በኮምቦልቻ ከተማ አስተዳደር በዘንድሮ ዓመት በርካታ የልማት ስራዎች እየተተገበሩ ሲሆን እነዚህ የልማት ስራዎች ሲጠናቀቁ ደግሞ ለማህበረሰቡ ዘርፈ ብዙ ጠቀሜታን ይሰጣሉ። የመንገድ፣ የውሃና አጠቃላይ የመሰረተ ልማትን በከተማው ለማሟላት ጥረት እየተደረገ ሲሆን ተጠናቀው የትሩፋታቸው ተጠቃሚ የሆኑና የሚጠናቀቁትንም በተስፋ የሚጠብቁ የህብረተሰብ ክፍሎች እየተሰሩ ያሉ ልማቶች ፋይዳቸው ከፍ ያለ መሆኑን ያነሳሉ።
በጣም የሚያስመሰግን የኮምቦልቻ ከተማን የሚያስመሰግን የልማት እንቅስቃሴ ነውና ህብረተሰቡን ተጠቃሚ የሚያደርግ በተለይ ሲያልቅ በጣም በጣም ኮምቦልቻን ያዘምናታል።
ጥሩ የሆነ መሰረተ ልማት ግንባታ ላይ እየተደረገ እንደሆነ አይተናል። የመንገድ ስራዎችን፣ የባይባስ መንገድ ከፈታውንና የድልድይ አሰራር በጣም እውነት ሆነ በጣም ቆንጆ የሆነ የመሰረተ ልማት ጅማሮ ነው ያየነው። በፍጥነት እየሰሩ እየጨረሱ ያሉበትም ሁኔታዎች አሉ።
በከተማው እየተከናወነ ላለው ልማት ቀዳሚውና ወሳኙ ነገር ሰላም መሆኑን ያነሳሉ። ልማቱ ይከናወን ዘንድ የተጀመሩ ፕሮጀክቶች ይጨረሱ ዘንድ ሰላም ወሳኝ መሆኑን ያነሱት ነዋሪዎቹ ይህን ለማስቀጠል ደግሞ ከመንግስት ጋር እንደሚሰሩ ይገልጻሉ። በከተማዋ እየተከናወኑ የሚገኙ የልማት ስራዎች እስኪጠናቀቁ ድረስ ድጋፋቸውንም እንደሚቀጥሉ ነዋሪዎቹ ተናግረዋል።
ያው ይህም የመሰረተ ልማቱም ሆነ የምንም ሆነ የመጣልን በሰላም መገኘታችን ነው። እንደ ከተማ ሰላም በመሆኗ ነው። በተለያዩ ከተማዎች ላይ የምናየው የሰላም አንጻር አለመኖር ቢኖር ኖሮ እንደኛም ላይሆን ይችላል እና ከማህበረሰቡ ሰላሙን የማስጠበቅ ሁኔታ ያው ለእንደዚህ አይነት ውጤት የሚያበቃን መሆኑን ተገንዝቦ ሰላማችንን ለማስጠበቅ ለሚመጣው ልማት ህዝቡ ተባባሪ መሆን እንዳለበት።
መሬቱን አርሶ አደሩ በፈቃደኝነት ነው የሰጠው፣ ለልማቱ ደጋፊ ነው እና ለማንኛውም ለሰላሙ ሰላሙን የሚጠብቅና ሰላሙን አስጠብቆ ልማቱን የሚደግፍ ህዝብ ነው በኮምቦልቻ ያለውና ለሰላሙም ለልማቱም እጅና ጓንት ነው እየተንቀሳቀሰ ያለ ስለሆነ።
በኮምቦልቻ ከተማ በፌዴራል መንግስትና በራስ አቅም በርካታ የልማት ስራዎች እየተከናወኑ ነው የሚለው የከተማ አስተዳደሩ በድምሩ ፕሮጀክቶቹ ከ2.5 ቢሊዮን ብር በላይ የሚያወጡ መሆናቸውን ገልጿል።
የ bypass መንገድ እና የኮንክሪት pole ዝርጋታ almost ሁለቱ ከ1.5 ቢሊዮን ብር በላይ ገደማ ወጪ ያላቸው የሚገመቱ ስራዎች ናቸው። ሲቀጥል የውሃ ፕሮጀክት ወደ 550 ሚሊዮን ገደማ የሚወስድ የውስጥ ለውስጥ 102 ኪሎ ሜትር ዝርጋታ ያለው ወደ 6 ጥልቅ ጉድጓድ ቁፋሮ የሚከናወንበት በከተማ እና በፌዴራል በጋራ እየተሰራ ያለ ስራ አለ።
ዘንድሮ ወደ ስራ የገባውን የኮምቦልቻ ከተማ ሁለገብ መናኸሪያን ጨምሮ የመሰረተ ልማት ማሟላቱን ስራ ከፍ ለማድረግ የሚሰሩ ስራዎች መንግስት ከሚያደርገው ድጋፍ ባሻገር በራሱ በህዝቡም ይደገፋል የሚለው የከተማ አስተዳደሩ ለዚህ ደግሞ በራስ አቅም እውን የሆኑና የሚሆኑ ልማቶች ማሳያ ናቸው ይላል።
በከተማ ውስጥ ገቢ ብቻ ሰብስበን የምንሰራቸው ወደ 742 ሚሊዮን ብር ገቢ ሰብስበን ከአዳራሽ ግንባታ፣ ከአስፓልት መንገድ ስራ፣ ጠጠር መንገድ፣ canal፣ culvert፣ የስራ እድል መፍጠሪያ ሼዶችን ጨምሮ እውነት ለመናገር በርካታ ስራዎች እየተሰሩ ነው።
ዘንድሮ መጠናቀቅ ያለባቸውን የልማት ስራዎች በ45 ቀናት ለማጠናቀቅ እንደሚሰራ የሚያነሳው የኮምቦልቻ ከተማ አስተዳደር ለልማቶቹ መኮን በአካባቢ ያለው ሰላማዊ እንቅስቃሴ መሆኑን አንስቶ ማህበረሰቡ አሁንም ድጋፉን እንዲቀጥልና መተባበሩን ማስቀጠል እንደሚገባው ገልጿል።
ያለምንም መቆራረጥ ደግሞ እንዲሰራ ያደረገው ከሁሉ ከሁሉ ደግሞ ማህበረሰቡ ለሰላም ያለው ፍላጎት፣ ማህበረሰቡ ነቅቶ ራሱ በመጠበቅ።